በበደላችሁና በኃጢአታችሁ ሙታን ነበራችሁ። እኔ የሚገርመኝ እግዚአብሔር ሰውን የወደደበት መውደድ፣ ከወደዳችሁ ከትልቅ ፍቅሩ የተነሳ ምንም በበደላችሁና በኃጢአታችሁ ሙታን ብትሆኑ ከክርስቶስ ጋር ሕይወትን ሰጠን። አዳም lose ያደረገው ከእግዚአብሔር ጋር የሚኖርበት የእግዚአብሔር አይነት ህይወት ነው። ከተስፋው ቃል ርቃችሁ፣ ከመንግስቱ ርቃችሁ፣ ያልተገረዛችሁ ተብላችሁ፣ ኪዳን የሌለው ተብላችሁ ነበር። በሰውና በእግዚአብሔር መካከል የነበረውን የጥልን ግድግዳ በስጋው ያፈረሰ በክርስቶስ ኢየሱስ በማመን የሚገኝ ጽድቅ በእርሱ ስራ በሆነ የሰው እጅ ባልገባበት በፈሰሰው በንጹህ ደም የዘላለም ህይወት የሚገኘው አይሁዳዊ በመሆን፣ የግሪክ ሰው በመሆን፣ ወንድ ሴት በመሆን፣ ባሪያ በመሆን አይደለም። የሞተውን የታረደው ደሙን ያፈሰሰውን በመመልከት። ምንም ሳላዋጣ የናዝሬቱ ኢየሱስ ወደ ቤቴ ገባ። የኛ ነገር ሳይጨምር፣ ጥሩነታችን፣ መልካምነታችን፣ የተማርነው ትምህርት፣ ያካበትነው ሀብት ሳይጨምር እንዲሁ ወደደኝ። ምን ልሁና ምን ልሁና ምን ልሁና በአባቴ ቤት በሰማዩ ስፍራ በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ። እግዚአብሔር ግን የፍቅሩን ታላቅነት ያሳየው ምን ያክል እንደወደደን፣ ምን ያክል እንደመረጠን፣ ምን ያክል እንዳፈቀረን፣ ምን ያክል እንደተቀበለን ያወቅነው ግን ኢየሱስ ራሱ ሲሰጠን። ከዚህ የሚበልጥ ፍቅር ለማንም